አሸባሪው ህወሓት ለትግራይ ህዝብ በእርዳታ ሰጪ ድርጅቶች የሚገባውን እህልና ቁሳቁስ ለታጣቂዎች በማከፋፈል ለሽብር ተግባሩ እየተጠቀመበት እንደሆነ እጃቸውን የሰጡ የሽብር ቡድኑ ታጣቂዎች አጋለጡ። አሸባሪው ህወሓት በትግራይ ህዝብ ስም መነገድ የተለመደ ባህሪው እንደሆነ በተለያዩ ጊዜያት በተግባር ታይቷል። ጻዲቁ አላምረው።
አሸባሪው ህወሓት በትግራይ ህዝብ መነገድ የተለመደና አብሮት ያረጀ ባህሪው ነው። በ1970ዎቹ አጋማሽ የትግራይ ህዝብ ለራብ ተዳርጎም የዓለም አቀፉን ማህበረሰብ እገዛ ሲፈልግ ለህወሓት ጥሩ አጋጣሚ ይዞ መጣም። ህይወት ለመታደግ በእርዳታ የገባን እህል ከትግራይ ህዝብ ጉሮሮ ነጥቆ በመሸጥ ለጀመረው የትጥቅ ትግል የመሳሪያ መግዣ እንደተጠቀመበት ታሪክ ያወሳል። ድመት መንኩሳ አመሏን አትረሳ እንዲሉ የትግራይ ሰላም መሆን እረፍት አልሰጠውም። ይልቁንም በጦርነት ሰበብ ህዝብ ተራበ በሚል የተለመደ ማታለያው ወደ ትግራይ የሚገባን የእርዳታ እህልና ቁሳቁስ በመዝረፍ አቅሙን በማደራጀት የውስን ግለሰቦችን የፖለቲካ ጥም ማርካት ምርጫው አድርጎ ቀጥሎበታል። እጃቸውን ለጀግናው የመከላከያ ሰራዊት የሰጡ የሽብር ቡድኑ ታጣቂዎች ወደ ትግራይ የሚገባ የእርዳታ እህልና ቁሳቁስ በትግራይ ህዝብ ስም ይግባ እንጂ ተጠቃሚው ግን የሽብር ቡድኑ ነው ብለዋል።
አሁን ከእኔ ከስልጠና ጀምሮ እስካሁን የምበላው የእርዳታውን ስንዴ ነው። እሱን ነው የሚመገቡን ማለት ነው። እና አሳስበው በቃ የተቸገረው ህዝብ እርዳታው አይደርሰውም። እኛ የምናውቀው በቃ ከፍተናል ይላሉ መከላከያዎች እንጂ በደንብ አይገባም እህል ነው የሚሉን። አሁን እኔ እዚህ ስሆን ነው ሁሉን ነገር ግልጥ የሆነልኝ። በእናንተ በመከላከያው በፋኖ ምክንያት የማይገባ እንጂ በእነሱ ምክንያት እንደዚህ እነሱ የሚጠቀሙበት አይመስለኝም ነበር። እና ህዝቡም እንደዛ ስለሚመስለው እነሱን ይሰማቸዋል።
ለእርዳታ የሚመጡ ቁሳቁሶችና ለምግብ የሚሆኑ ነገሮች ይመጣሉ። ግን እስካሁን ድረስ አንዳንድ ባለሀብቶች በብራቸው እንትን በማድረግ የሚወስዱ አሉ። አለበለዚያ ግን የድሃ ልጅ ድሃ እስካሁን ድረስ እጅን ልሶ የሚተኛ ብቻ ነው ያለው። የመጣው የሚበላው ያጣው ህዝብ ነው አይደለ? ለነሱ ሊደርስ የሚገባው እኛን እየተሰጠን ነበር። ያ ግን ትክክል አይደለም። እኔ እንደራሴ ሳስበው ለኛ መስጠት አልነበረም፣ የተራበውን ህዝብ መስጠት ነበረ። ከላይ የመጣውም ለህዝቡ ተብሎ ነው፣ ለወታደር ተብሎ አይደለም የመጣው።
በተለያዩ የማታለያ መንገዶች ወደ ግንባር የሚገባውን ታጣቂ ቡድን ከአማራና አፋር ህዝብ ዘርፎና አውድሞ ትጥቅና ስንቁን እንዲችል በመገፋፋት ከህዝብ ጋር ደም የማቃባት ተግባር እየፈጸመ እንደሆነም የሽብር ቡድኑ ታጣቂዎች ተናግረዋል።
በቃ መከላከያው ፋኖ ከገባም አንድም ሰውም አይተውም። በቃ ከገባ ከነድራሻችን ነው የሚያጠፋን። እና ቤት ቁጭ ብለህ ከምትጠፋ አንድ አጥፍተህ ብትጠፋ ነው የሚሻለው። እንደሱ ነው የሚሉ።
ወረውናልም እናንተም ወረሩ ምናምን ነው የምንባለው። በቃ ከዛ የሚሰማውን ይሰማል፣ ይገድላል ምናምን። የብልጽግና ወታደርን እንደምስሰዋለን እኛ ራሳችን እንመራቸዋለን የሚል እንትን ነው የሚሰጡን እኛ ስንገባ ማለት ነው።
ስንቅ ከህዝባችን ትጥቅ ከጠላታችን ነው የሚሉት እነሱ፣ በእነሱ አባባል ማለት ነው። ግን እንደዛ አይደለም። ትክክል ስንቅ ከህዝብ ሊሆን ይችላል። እንትን ግን ጥይት ግን ምንም ነገር የላቸውም አሁን በአሁኑ ማለት ነው። ምክንያቱም አንድ ኃይል 30 ሰው ነው። አንድ ኃይል 30 ሰው ሆኖ ግን ከ30 ሰው 10 ሰው ነው ጥይት ያለው ወይ ደግሞ 15 ሰው ጥይት ነው ያለው። ሌላው ተቀር ጀሌ ነው፣ ባዶ እጁ ነው የሚገባው። ባዶ እጁ ገብቶ እኔ ጥይት የለኝም በምን እዋጋለሁ ብለህ እንኳን የሆነ ሀሳብ ብትሰጥ ሀሳብ የነሱ ሀሳብ በእነሱ ሀሳብ ብቻ ነው የሚሄደው፣ በአንተ ሀሳብ አይደለም የሚመጣው። የሚለው እነሱ ግባ ግባ ስትባል ግባ ነው። ምክንያቱም ገብተህ አንተ ጥይት ከጠላት ታመጣለህ ወይ ደግሞ ከተሰዋ ጓድ ነው የምታመጣው፣ ከቆሰለው ጓደኛ ነው የምታመጣው ነው የሚለው። ጎጥነት ይብቃን። ይሄ ውጊያ ቢያቆም፣ ይሄ ግድያ ቢያቆም ነው የምመኘው። ኢትዮጵያ አንድ ኢትዮጵያ ሆና እንደ ዘላለሟ ወደፊት እንድትራመድ ነው የምፈልገው።
በርካታ ቁጥር ያላቸው የአሸባሪ ህወሓት ታጣቂዎች በተለያዩ ግንባሮች ለመከላከያ ሰራዊት እጃቸውን እየሰጡ ትጥቃቸውን እየፈቱ ናቸው። የትግራይ ህዝብ እንደ መዥገር ተጣብቆ እየጠባ ካለው አሸባሪ ቡድን ነፃ የሚወጣበት ጊዜም ሩቅ አይሆንም።